አለ።
ምንድን ነው ይሄ እባክህ? ከዛ ጋር አይቼው እኮ ነው የገባሁት። ይሄ እንትን አይመስልም? ስቴዲየም ጋር ማስታወቂያ የተለጠፈባቸው ቆርቆሮች እ?
የተለጠፉትን Sticker ኦች።
አዎ አሪፍ ነው። ማን ልበል ስምህን?
ሮቤል ጥላሁን ይባላል።
ሮቤል ጥላሁን። አሪፍ። ምን እየሰራ ነው?
አሁን እናንተን እየሰሯችሁ ነው። ሙሉ የኢቢኤስ crew የሳልኳችሁ ነው።
Okay።
Yeah፣ digitally የሳልኳችሁ።
ምንድን ነው የሚባለው እዚህ አንተ የ art ስራ አይነት?
የኔ art digital art ይባላል። ከ digital ም digital scribble art ይባላል። እና scribble እያረኩኝ እዚህ drawing tab ኤ ላይ scribble እያረኩኝ ሶፍትዌሮችን በመጠቀም የምሰራቸው art ኦች ናቸው።
ራስህ ነህ የምትስላቸው ወይስ ደግሞ ከፎቶ ላይ scan አድርገህ ነው? እስቲ እሱን ግለጽልኝ።
ራሴ ነኝ የምስላቸው። Usually reference ኦች ይኖሩኛል። እናንተን አሁን ብዙ አሁን ለምሳሌ ለብቻችሁን የተነሳችሁት picture ነው እና combine አረኩትና እነሱን እያየሁኝ usually ወረቀት ላይ እንደሚሳለው drawing tab ን በመጠቀም ይሳላል። ዲጂታል ላይ difference ኡ material ኦች አያጥሩንም። ማለት የፈለግከው አይነት material በ drawing tab እና በሶፍትዌሩ አማካኝነት ማግኘት ትችላለህ።
Wow።
Yeah።
እስቲ ስለ ስራዎች ንገረኝ። እሺ።
ይሄ ሮፍናን 6 የሚለውን አልበም ሲለቅ አልበሙ በጣም inspire ስላደረገኝ የወጣ ቀን የሳልኩለት ስዕል ነው።
የሮፍናን።
Yeah። ይሄኛው shows የእናትን ፍቅር እና እናት ያላትን deep የሆነ ፍቅር ለማሳየት ብዬ ነው የሰራሁት።
በጣም ቆንጆ ነው። በጣም።
ይሄኛው ስዕል በጣም special ነው ለእኔ እና
ለምን special ነው?
ይሄኛው ስዕል ለእኔ በጣም meaning አለው። ምክንያቱም የኢትዮጵያን beauty በአንዲት ልጅ መልክ ለማውጣት በጣም የሞከርኩበት ስዕል ነው እና እንደምታየው ያምራል ብዬ አስባለሁ።
ያምራል፣ በጣም ያምራል።
አዎ፣ ይሄኛው ሰማያዊ አይን ያለው ልጅ ነው እና emotion ኑን ለመግለጽ ያው አይኖች ለመንፈሳችን ለ soul ኣችን መስኮት ናቸው ተብሎ ይታሰባል እና እሱን ለመግለጽ እና deep ያለውን emotion ለማውጣት ነው የሰራሁት። ይሄኛው ሰላም ተስፋዬ የሳልኳት ነው። ሰላም ተስፋዬ ኢንስታግራሟ ላይ የሆነ modeling post አድርጋ ነበር እና ሰርቼው እሷን በጣም ወዳው፣ እንዲሁም የእሷ post ላይ አለ፣ post አድርገዋለች።
የሰላም?
አዎ፣ የሰላም ተስፋዬ ኢንስታግራም ላይ አለ። ይሄኛው እረኛዬ ድራማ በጣም እንወደው ድራማ ነው እና ሲያልቅ ያው ለማስታወሻነት የሳልኩት ስዕል። ይሄኛው ሮፍናን ለዩኒቨርሳል ሲፈርም የፖሰተው ፎቶ ነበርና ስዬለት አሁን እንዲሁም የእሱ ኢንስታግራም ላይም ይገኛል ይሄኛው።
ይሄኛው?
አዎ፣ ይሄኛው ፕሮቶጄ ኢትዮጵያ ውስጥ በመጣ ጊዜ ለዘላን ፌስት ፌስቲቫል ተዘጋጅቶ ነበር ፕሮቶጄ የሚመጣበት እና የእሱን እኔ ነበርኩኝ የሰራሁት፣ ግራፊክሱን እና ስዕሎቹን እኔ ነበርኩኝ የሰራሁት እና በትልቁ ሜክሲኮ ላይ መስቀል አደባባይ ላይ በየቦታው ተለጥፎ ነበር እና ምናልባት ልታውቀው ትችላለህ።
አዎ፣ yeah፣ ያምራል።
ይሄኛው unreleased work ነው። ዛሬ ገና ነው የታየው እና Yeah፣ እዚህ ጋር display የተደረገ እና ኑሐሚን ናት፣ ኑሐሚን አርቲስቱ።
የመጀመሪያው ነው። አዎ አዎ።
ይሄም እንደዚህ ለፌስቲቫሉ የተሰራ የካስማሰ work ነው።
ምን ብዬ ልንገርህ እንግዲህ ሁሉም ያምራል።
ይሄኛው deep emotion ለማሳየት ፈልጌ ነው እና ጀንበሩ ደመቀ አርቲስቱ ልኮልኝ ለሱ የሰራሁት ፕሮጀክት ነው ይሄኛው። Okay፣ ይሄኛው በጣም ከምወዳቸው ባህሎች ውስጥ የሀመር ባህል እና በቃ ለስዕል በጣም inspire የሚያደርጉኝ culture ኦች ውስጥ ኢትዮጵያ ውስጥ ሀመር ባህል ነው እና በጣም deeply explain ለማድረግ ሞክሬያለሁ በስዕሌ። ጌጣጌጣቸውን፣ ጆሯቸው ላይ የሚያደርጉት ሸክላ፣ emotion ኣቸው፣ መልካቸው ምናምን deeply explain ለማድረግ የሞከርኩበት ስራዬ ነው። Lighting ኡ ምናምን እና እንደምትወደው።
በጣም ድንቅ የሆነ ስራዎች ነው የማየው። በእውነት ነው የምልህ። ራስን ስለው ታውቃለህ?
አዎ፣ ብዙ ጊዜ ራሴን ስዬ አውቃለሁ።
ግን ራስ ላይ ሲሆን ያው ታበላሻለህ።
ለምንድን ይበላሻል?
እርግጠኛ አትሆንም እና እንደምትመስል አታውቅም።
እና ይሄን ሁሉ በእጅ ነው የምትሰራው ከዜሮ ተነስተህ?
ከዜሮ ተነስቼ ያው scratch በማድረግ እንጀምርና usually build up build up ያደረግን አይን፣ አፍንጫ ያረኩኝ ሄድና ያው የምታዩትን አይነት image ይመጣል ማለት ነው።
ይወጣል።
Finally.
እንደው ምን ያህል ጊዜ ይፈጅብሃል?
አንድ ስዕል ለመሳል usually ከ5 ሰዓት እስከ 7 ሰዓት ባለው ውስጥ ይፈጅብኛል እና በጣም ብዙ time ይፈጃል።
እንደውም በጣም ትንሽ ነው።
ያው።
እዛ ጋ ይታየኛል። እኛ ነን እኮ የእሑድን በኢቢኤስ አዘጋጆች።
አዎ፣ አዘጋጆቹን ሁሉንም።
ያ የተጨመቀ ካፖርት የመሰልኩት። Wow! ትንሳኤ ብርሃን፣ ኩቱቢሊ፣ ቃል ኪዳን፣ ናፍቄ፣ መቅዲ፣ ሊያ ሳሙኤል። ይህን አልጠራውም፣ ራስ ጥራው።
አስፋው መሸሻ።
በጣም ያምራል። በጣም እሺ፣ አልቋል አሁን?
እንደ finishing touch ኦቹን እንደዚህ lighting ምናምን highlight እየሰራው ነው። Finishing ላይ ነኝ ያለሁት እና almost የጨረስኩት።
ጨርሰውና ተመልሼ ሄደው መጥቻ ያለው።
እሺ።
እሺ ሮቤል፣ ስዕሎችን መጥገብ አቃተኝ አይቻቸው፣ በጣም አሪፍ ነው።
Thank you.
ጨረስክ?
አዎ፣ አሁን ጨርሻለሁ። እንግዲህ ይህንን ይመስላል።
አሁን ጨርሳል 100%?
አዎ።
እኔ የምልህ ትሸጣቸዋለህ?
አዎ፣ እሸጣቸዋለሁ። Usually buyers እንደዚህ ኢንስታግራም ላይ ያናግሩኛል፣ ግን mostly commission ነው የምሰራው። ማለት ሰዎች የፈለጉትን አይነት ስዕል ይልኩልኝና ፎቶውን እኔ በእኔ style digital art ኤን ሰርቼ እሰጣቸዋለሁ እና ኮሚሽን ብዙ ጊዜ ይቀበላሉ።
እሺ፣ ሰዎች እንደው እንዲለምዱት በዚህ ስራ እንዲበረታቱት ምን ትመክራለህ? Digital art።
አዎ፣ ዓለም አሁን ወደ ዲጂታሉ ነገር ጥላን ሄዳለች እና ኢትዮጵያም እየገባን ነው አሁን ወደ ዲጂታሉ ነገር እና ሁሉም ሰው እንደዚህ accept አድርጎት ዲጂታልን። አሁን ለምሳሌ እኔን ኢንስታግራም ላይ የሚያዋሩኝ ሰዎች እንደዚህ edit አድርግልን ነው እንጂ እንደዚህ ሳልኝ አይሉም። ሰዎች digital art ን እንደ editing ነው እንጂ የሚያዩት እንደ art አያዩትም። እና ይኸው ስሰራ አይታችሁኛል፣ በስርዓት እየሳልኩ ነው የምሰራው እና art እንደሆነ art form ኡን ብናሳድገው ጥሩ ነው።
ሰዎች ቢፈልጉ በምን መንገድ ሊያገኙ ይችላሉ?
ኢንስታግራም ላይ ጥላ ስቱዲዮስ።
ጥላ?
አዎ፣ ጥላ ስቱዲዮስ፣ yeah። ጥላ ስቱዲዮስ እኔ ነኝ ኢንስታግራም ላይ። Social media ዎች ላይ ሁሉም ላይ፣ ቲክቶክም ላይ፣ ቴሌግራምም ላይ፣ ሁሉም ነገር ላይ ጥላ ስቱዲዮስ ብለው search ቢያደርጉ ያገኙኛል። Mostly ኢንስታግራም ላይ ነው ያለሁት እና ስልክ ቁጥሬ 0966 194303 ነው። እኔ ማግኘት የምትፈልጉ ወይ ደውሉልኝ ወይ ኢንስታግራም ላይ DM ላይ አናግሩኝ።
ወይ ደውሉልኝ ወይ ደውልላችኋለሁ። አሁን ለምሳሌ የኛ እዚህ ጋር የማየው አሁን ይሸጥ ቢባል ምን ያህል ያወጣል? አሁን ይሄ?
Usually እንደዚህ የራሴን piece ኦች ማለት sentimental የሆኑ piece ኦችን ሰርቼ ስሸጥ ትንሽ ይወደዳሉ። ይህንን በራሴ ለእናንተ ስጦታ ይሆናል ብዬ ስለሰራሁት ያን ያህል ዋጋ አላወጣሁለትም።
አላወጣለትም።
አዎ።
አሁን እኔም ብቻዬን ስራዬን ብልህና ብትሰራኝ ምን ያህል ቻርጅ ታደርገኛለህ?
Usually ያው የሚወስደውን ሰዓት ነግሬሃለሁ እና እ?
እስከ 7?
አዎ፣ እስከ 7 ሰዓት ይወስድብኛል አንድ ስዕል ለመጨረስ እና ከ700-800 ብር ጀምሮ እስከ 2500 ብር ለአንድ ስዕል አስከፍላለሁ።
አይ ጥሩ ነው። ምክንያቱም ስዕሎቹ በጣም ነው የሚያምሩት። አሁን የስዕል ችሎታ ያስፈልጋል አይደለም?
አዎ፣ ስዕል ችሎታ በጣም ያስፈልጋል። ማለት እኔ አሁን ከህፃነቴ ጀምሮ ስዕል እየሳልኩኝ ነው የመጣሁት። አሁን ነው ወደ ዲጂታሉ Transform ያደረኩት እንጂ ስዕል በጣም ያስፈልጋል፣ የስዕል ችሎታ።
ይገባል።
እና ስዕሉን material limit ሳያደርግህ ወደ ዲጂታሉ መግባት ትችላለህ እና ለወጣቶችም
ምን ትመክራለህ? እንደው በዚያው
ያ ወጣቶችም ስራው ማለት ከ normal ስዕል okay አሪፍ ነው፣ ግን ዲጂታሉ more ከውጭው ዓለም ጋርም connect ስለሚያደርግን ብዙ opportunity ዎችም ስላሉት digital art ኡ ላይ ወጣቶችም እንደዚህ ቢገቡበት እመክራለሁ።
አሁን እንግዲህ እኔ እንደገባኝና እንዳየሁት ከሆነ ቀለም አለቃትል፣ ብሩሽ አለቃትል
አዎ፣ የ digital art አዎ፣ የ digital art ጥቅሙ እሱ ነው።
እና እዚህ ላይ ነው invest የምታደርገው።
አንዴ መሳያህን usually አንድ መሳያ pad or ደግሞ screen ያለው Wacom ነገር ይገዛል። ያው ውድ ነው፣ በኢትዮጵያ ብር በጣም ውድ ነው። እሱን አንዴ ከገዛህ ግን canvas አለቀብኝ፣ canvas የለኝም፣ ቀለም የለኝም ምናምን አትልም። ማለት usually traditional art ኦች ላይ canvas እና ቀለም ምናምን በጣም ውድ ነው። ሰው art ብዙ ጊዜ value ስለማያደርግ ነው እንጂ በጣም ውድ ነው material ኦች። እና material ኦችን digital art imagination ብቻ ነው limit የሚያደርግ፣ ሁሉን ነገር ማግኘት ትችላለህ። እና ለዛ ሰውም እንደዚህ ቢገባበት ብዬ አበረታታል።
ትመክራለህ።
አዎ።
ድንቅ ነው። በጣም ያምራሉ።
Thank you.
በርታ፣ አይዞህ።
Thank you.
ወደፊት ደግሞ እንግዲህ በሌሎች ስራዎች እንደምናገኝህ አልጠራጠርም። እንግዲህ ለእኛ ደግሞ ለሰራልን ስዕል እጅግ በጣም አድርጌ አመሰግናለሁ።
ችግር የለውም።
ግን የለበስኩት ሱሪ ምን አይነት color?
እንደዚህ display ሲያደርገው እንትን ብሎ ነው እንጂ ነጭ beige።
Beige። በጣም አመሰግናለሁ። እግዚአብሔር አክብረልኝ፣ እግዚአብሔር ይስጥልኝ። ቻው፣ በርታ። ፕሮግራማችን ይህን ይመስላል። አሁንም አብራችን ቆዩ።